የራሳችሁን የሆነ ነገር ለመስራትም ጭምር ነው ወደዚህ የመጣችሁት። ስለዚህ ለሌሎች ብቻ ስታገለግሉ መቼ ከዛ ነገር እንደምትወጡ ሳታውቁ ዝም ብላችሁ በተለመደው ሁኔታ ዝም ብላችሁ ተቀጥራችሁ የምትሰሩ ከሆነ መቼ የሚለውን መልስ መስጠት አትችሉም። ከዚህ ነገር መቼ እወጣለሁ፣ መቼ እገላገላለሁ፣ የራሴ ቢዝነስ መቼ ይኖረኛል፣ የራሴ ህይወት መቼ ይኖረኛል፣ መልስ የለም። እንዲሁ በዘፈቀደ ትላንትናም ወጪያችሁ ብዙ ነው፣ ዛሬም ወጪያችሁ ብዙ ነው፣ ነገም ወጪያችሁ ብዙ ነው። ለምን እንደምታወጡት አታውቁም። የምትገዙትን ነገር እርግጠኛ ሆናችሁ አይደለም የምትገዙት፣ ወስናችሁ አይደለም፣ በደንብ አስባችሁበት አይደለም። በየጊዜው ደሞዝ በየ30 ቀኑ ስለሚመጣ የዚህኛውን ወደ ሌላ ነገር ታውሉታላችሁ፣ እንደዛ ማለት ነው። ስለዚህ ይሄ ራስን በባርነት የማስገዛት አይነት form ነው። ስለዚህ እንደዛ አይነት form ውስጥ መሆን የማትፈልጉ ከሆነ ወደ ምድር የመጣችሁት ዝም ብላችሁ ስራ እየሰራችሁ የሆነ ወጪን እያወጣችሁ ብቻ ለመክፈል ወይንም ደግሞ ክፍያዎችን ለመክፈል ብቻ አይደለም ወደዚህ ምድር የመጣችሁት። ተግባባን? ከዛ ለበለጠ ዓላማ፣ ከዛ ለሚበልጥ ዓላማ ነው ወደዚህ ምድር የመጣችሁት። ስለዚህ ወደዚህ ምድር ለመጣችሁበት ዓላማ የሚያስኖራችሁን መኖር እንድትችሉ አቅም የሚሰጣችሁን ነገር ነው እንጂ መስራት ያለባችሁ ይዟችሁ ብትታመሙ እንኳን ማትታከሙበት፣ የሆነ የተሻለ ነገር መስራት ብትችሉ እንኳን ማድረግ የማትችሉበት፣ በጣም የምትወዷቸው ሰዎች ቢታመሙ እንኳን ሄዳችሁ መጠየቅ የማትችሉበት፣ ብቻ በአጠቃላይ ነፃነታችሁን ተነፍጋችሁ የምትኖሩበት ሁኔታ ውስጥ እንድትኖሩ አይደለም ወደ ምድር የመጣችሁት። ተግባባን? ከዛ በላይ ላለ ዓላማ ነው ወደ ምድር የመጣችሁትና በደንብ አድርጋችሁ ከዚህ ነገር መላቀቅ አለባችሁ። ከዚህ ነገር መላቀቅ ከፈለጋችሁ ደግሞ ምን ማድረግ አለባችሁ? Financial knowledge፣ ስለ ፋይናንስ፣ ስለ ገንዘብ፣ ከገንዘብ ጋር የተያያዙ እውቀቶችን ምን ማድረግ አለባችሁ? መማር መቻል አለባችሁ። ስለ online business ሊሆን ይችላል፣ ስለ አክሲዮኖች ሊሆን ይችላል፣ ስለ ሽያጭ ሊሆን ይችላል፣ ስለ ሌሎችም ነገሮች። ለምን መሰላችሁ? ስለ ገንዘብ በቂ እውቀት እንዲኖራችሁና ውሳኔ መወሰን። ይኸውላችሁ ትልቁ ነገር ምን እንደሆነ ታውቃላችሁ? እናንተ የምትወስኑት ውሳኔ ነው ሀብታምም የሚያደርጋችሁ ድሃም የሚያደርጋችሁ፣ ከፈጣሪ ጋር ጥሩ የሆነ ግንኙነት እንዲኖራችሁም የሚያደርጋችሁ፣ መጥፎ ግንኙነትም እንዲኖራችሁ የሚያደርጋችሁ የእናንተ ውሳኔ ነው። ውስጣችሁ ላይ ካለው የሆነ ነገር ማድረግ ከሚችለው አቅማችሁ ኃይላችሁ ውስጥ የምትመርጡት ነገር ወስናችሁ decision ኣችሁ ማለት ነው። ተግባባን? ስለዚህ ገንዘብ ላይም ልክ እንደዛው ነው። ገንዘብ ላይም ቢዝነስ ላይም ልክ እንደዛው ነው። ገንዘብ ስትሰሩ ሀብት ለማፍራት ከሆነም የወሰናችሁት ሀብት ታፈሩበታላችሁ። ሁለት ወንድማማቾች አንድ ቤት ውስጥ ቢኖሩ ሁለቱም ደሞዛቸው 10 10 ሺህ ብር በወር ቢሆን አንደኛው የሚያወጣውን ወጪ በእቅድ አድርጎት ግብ አስቀምጦ በእቅድ አድርጎት ከዛ አላማ ኖሮት የሚደርስበት የሆነ የሚኖርለት አላማ አለው። ከዛ ደግሞ የሚደርስበት ግብ ኖሮት የሚኖረው ደግሞ የህልም ህይወት አለ። ይህንን ህይወት ለመኖር ነው እኔ ከተሰጠኝ እድሜ ላይ፣ እድሜን አላውቀውም፣ ከተሰጠኝ እድሜ ላይ ከተሰጠኝ ህይወት ላይ አሁን ከምተነፍሳት እስትንፋስ እዚች ምድር ወገብ ላይ የምፈልገው ይሄንን ነው፣ የሁለቱንም ዓለም ገነት መግዛት አለብኝ ብሎ ሲያስብ ምንድን ነው የሚያደርገው? ውሳኔ ይወስናል ማለት ነው። አሁን ሁለቱም እኩል ሊያስቡ ይችላሉ። ሁለቱ ወንድማማቾች እኩል ሊያስቡ ይችላሉ። ለምሳሌ እዚህ ውስጥ ያላችሁ ቤተሰቦች እኔን አዳመጣችሁኝ ሁላችሁም ማለት ነው። ሁላችሁም እኔን ካዳመጣችሁኝ በኋላ ከእናንተ ውስጥ እዚህ ጋር የሚያገኛትን እውቀት ተግባር ላይ ማዋል የቻለ ሰው ነው ውጤት የሚያየው። አዳምጦ ሰምቶ ብቻ የሄደ ሰው አዳምጦ ሰምቶ ሄዷል፣ የሆነ ጊዜ ሊያስታውሰው ይችላል። ተግባባን? ችግር ውስጥ ስትሆኑ በተለይ ማለት ነው፣ መፍትሄ ስትፈልጉ ምናምን ምናምን። ስለዚህ አሁን ትልቁ ነገር ምንድን ነው? ከእናንተ ውስጥ ትልቁ ማን ነው? ያዳመጠ እዚህ ጋር መጥቶ የሰማ ወይንም ደግሞ የተማረ ሰው ብቻ አይደለም። ከዚህ ከወጣ በኋላ በሰማው ነገር ልክ ሲሰማ እኔን ነው እያናገረ ያለው ብሎ በደንብ ማዳመጥ። ችግሩ እኔ ስለ ችግር ማወራ ከሆነ ችግሩ አሁን ባይኖርባችሁ የሆነ ቀን ሊገጥመኝ ይችላል ብላችሁ ማዳመጥ። ተግባባን? ወይንም ደግሞ በዙሪያችሁ ያሉ ሰዎች ራሱ ምን ያደርጓችኋል?
ምን ያደርጓችኋል? እናንተን ስለሚከቧችሁ በዙሪያችሁ ላሉ ሰዎች ራሱ ችግር ይዘውባችሁ ቢመጡ እነዛን ሰዎች ከራሳችሁ የምትከላከሉበት ወይንም ደግሞ ጥበብ የምትጎናጸፉበት የእነሱ ችግር በመፍታት የራሳችሁን ችግር የምትፈቱበት አንዱ ምንድን ነው? እናንተ ጋር ያለን ችግር የማይፈታ ከሆነ እዚህ ጋር የምታዳምጡት ሀሳብ የሌሎችንም ችግር መፍታት እንደሚችል አውቃችሁ አስባችሁ ማዳመጥ። ከዛ ሁለተኛው ምንድን ነው? ካዳመጣችሁ በኋላ ምን ማድረግ ነው? ያንን ነገር ማስተንተን፣ ከዛ ማመን። ካስተነተናችሁት በኋላ የገባችሁን ነገር ምን ማድረግ ነው? መረዳት። ከተረዳችሁ በኋላ ማመን ይጠይቃል። ከተረዳችሁ በኋላ ምን ይጠይቃል? ማመን ይጠይቃል። ካመናችሁት በኋላ ያንን ነገር ካመናችሁት በኋላ አሁን ምን ይፈልጋል? ተግባር ይፈልጋል አይደለ? ተግባር ለመተግበር ግን ምን አለ? ከዛ በፊት ለመተግበር ምን አለ? መሆን መቻል አለባችሁ። መሆን መቻል አለባችሁ። ተግባባን? መሆን መቻል አለባችሁ ማለቴ ምን ማለቴ ነው? ስለዛ ስለምትተገብሩት ነገር ውስጣችሁ ላይ የሚያስፈልገው ነገር በደንብ አድርጎ ስራውን መስራት መቻል አለበት። ስሜት ሊሰጣችሁ ይገባል ማለት ነው። እንዴት መሰላችሁ? ሰዎች ምን ያደርጋሉ መሰላችሁ? ለምሳሌ እኔ ሙስሊም ነኝ እና መስገድ አለብኝ አይደል? በቀን አምስቴ መስገድ ሳስብ መጀመሪያ መሆን አለብኝ። ምን አድርጌ? አምኜ። ተግባባን? የተማርኩት ነገር አለ አይደለ? ለመስገድ የሚጠቅመኝ ነገር የተማርኩት ነገር አለ። ለምሳሌ ፋቲሃ። ስለዚህ ያንን ማወቅ አለብኝ። ከዛ በኋላ ማስተንተን አለብኝ፣ መረዳት አለብኝ፣ ማስተንተን አለብኝ። ከዛስ በኋላ ማመን አለብኝ። ካመንኩት በኋላ መሆን አለብኝ። መሆን አለብኝ ማለት ምን ማለት ነው? ውስጤ ላይ ስሜት ሊሰጠኝ ይገባል። ያ ነገር ውስጤን ሊያናግረው መቻል አለበት። ውስጤ ላይ ስሜት ከሰጠኝ ከኔ ህይወት ጋር የተቆራኘ ነገር ነው ማለት ነው። እኔ እዚህ ምድር ላይ እንድኖረው እንድጠቀመው ወይንም ደግሞ ሆኜው እንድኖር ከኔ ጋር የተፈጠረ ነገር ነው። ግልጽ ነው። ግማሹ የዛ ነገር ውስጤ ነው ያለው፣ ግማሹ ደግሞ ያ የተማርኩት እውቀት ላይ ነው ያለው። ስለዚህ ውስጤ ላይ ያለው ማንነቴን ካናገረ መሆን አለብኝ። ምን ለማድረግ? ለመተግበር ማለት ነው። ተግባባን? ግዴታ ምን pray ማድረግ ስላለብኝ፣ መስገድ ስላለብኝ፣ ለመስገድ ምን ማድረግ አለብኝ? መጀመሪያ ያንን ውስጤ ላይ ያለውን ነገር ራሱን መሆን አለብኝ። መሆን አለብኝ ማለት መላበስ አለብኝ ማለት ነው። ሄጄ ዝም ብዬ ቆሜ እግሬን እጄን እንደዚህ አድርጌ እግሬን ከፍቼ ጎንበስ ቀና ብል ትርጉም የለውም። ግዴታ ስሜት እየሰጠኝ እያስተነተንኩኝ ገብቶኝ ምን መሆን አለብኝ? ያንን ነገር መፈጸም መቻል አለብኝ። ልክ እንደዚህ ሁሉ ምን ማድረግ አለብኝ? ቢዝነስ ላይም ወይንም ደግሞ ስለ ገንዘብም ምን መሆን አለበት ማለት ነው። ስለ ገንዘብ ምን መሆን አለበት ማለት ነው? ማወቅ መቻል አለብኝ። ያንን ነገር ካወቅኩት በኋላ ማስተንተን፣ ውስጡ ላይ የያዘውን ነገር መረዳት፣ ከተረዳሁት በኋላ ማመን፣ ካመንኩት በኋላ መሆን አለብኝ። እኔ ጋር ስሜት ሊሰጠኝ ይገባል። ስለዚህ አሁን ምንድነው በየጊዜው ምን ማድረግ አለባችሁ? ስለ ገንዘብ የሚያወሩ ሰዎች፣ ስለ ገንዘብ የሚወራበት YouTube ሊሆን ይችላል፣ እንደዚህ አይነት ቦታ ሊሆን ይችላል። ለምን መሰላችሁ? እናንተ ቀኑን ሙሉ ስለ ዘረኝነት የሚወራበት ቦታ ከዋላችሁ እናንተም ከነኛ ሰዎች አንዱ ነው የምትሆኑት። ደጋግማችሁ ስለምትሰሙ፣ ደጋግማችሁ ስለምታዳምጡት ውስጣችሁን ማናገሩ አይቀርም የሆነ ሰዓት ላይ። እሺ፣ ድምጼ ይሰማል? ኔትወርክ ወጥቷል መሰለኝ። እሰማለሁ?
አሁን ይሰማል አባ።
ይህ ብቻ ጻፉልኝ።
ትንሽ
ይሰማል?
ተቆራርጦ ነበር፣ አሁን ይሰማል።
መልካም። ስለዚህ በተደጋጋሚ ስለዚህ ነገር የሚያወሩ ሰዎች ጋር መዋል መቻል አለባችሁ። ወይንም ያ ማለት መንፈሳዊ ህይወታችሁ ላይ ድከሙ ማለት አይደለም። አንዳንዴ ስለ ገንዘብ ብቻ የሚያወሩ ሰዎች ብዙ ጊዜ መንፈሳዊ ህይወታቸው ላይ ደካማ ሊሆኑ ይችላሉ። እናንተ ግን target ኣችሁን መርሳት የለባችሁ። ነጥባችሁን መርሳት የለባችሁ። Focus የምታደርጉበትን፣ ትኩረት የምታደርጉበትን ቦታ መርሳት የለባችሁ። የሰዎቹ ባህሪ አይደለም፣ የሰዎቹ ሌላ ነገር አይደለም። እናንተ የምትፈልጉት ከነሱ ሁሌም ጆሮአችሁን የሚያደማ ስለ ገንዘብ የሚናገሩት የሚያውቁት እውቀት ማለት ነው። ስለ ገንዘብ የሚናገሩት ነገር መሆን መቻል አለበት። የምትፈልጉት መንፈሳዊ ህይወት መማር ከሆነ ወይም ሃይማኖታዊ እውቀት መውሰድ ከሆነ የሰውየውን ግለሰባዊ ማንነቱን ባለበት ተውትና ወይም ደግሞ ሌላ የሚያራምደው አቋም ካለ እዛው ባለበት ተውትና ትክክለኛ ነገር የሚያስተምር ከሆነ፣ ተግባባን፣ ያንን እውቀቱን ከሱ ላይ ቅሰሙ። አለቀ። እዛ ጋር ዘግታችሁ ታልፋላችሁ። ልክ እንደዚሁ በተደጋጋሚ ስለዚህ መስማት፣ ማንበብ፣ መማር፣ ማዳመጥ YouTube ላይ ሌላ ቦታ አሉ ሌሎች ሀሳብ የሚሰጡ ሰዎች፣ እነኛም ጋር ስለዚህ ነገር ደጋግማችሁ በደንብ አድርጋችሁ ማዳመጥ አለባችሁ። ይሄ ለምን ይረዳችኋል መሰላችሁ? እቅድ ያስፈልገናል ብለናል አይደል እንዴ? ትላንትና ያለው ነገር አለ። የ3 ወርና የ6 ወር እቅድ ያስፈልገናል ብለናል። ግብ ማስቀመጥ ማለት ነው። ግባችንን እናስቀምጣለን፣ ከዛ በእቅድ እንመራዋለን። ግብ ዋናው ነገር ነው። ከዛ እቅድ ደግሞ ችርቻሮ ነው ማለት ነው። እንቸረችረዋለን። በዚህ ሰዓት፣ በዚህ ቀን፣ በዚህ እንደዚህ እያደረግን እንሄድበታለን ማለት ነው። ስለዚህ አሁን ጥያቄ ጠይቃችኋለሁ እኔ እናንተን ትላንትና በተማራችሁት መሰረት የ3 ወር ነው የሚያስፈልጋችሁ ወይንስ የ6 ወር ግብ ማስቀመጥ ነው የሚያስፈልጋችሁ? ምን ለማድረግ ቢዝነስ ለመጀመር እንድትመቻቹና የተጠበቀ ሁኔታ ላይ እንድትሆኑ ተግባባን። ቢዝነስ ለመጀመር ብትፈልጉ ለ6 ወር ያጠራቀማችሁት ገንዘብ ነው የምታጠራቅሙት ገንዘብ ነው የሚያስፈልጋችሁ፣ መዘጋጀት አለባችሁ ወይንስ ለ3 ወር ብቻ ብትዘጋጁ ወደ ቢዝነስ መግባት ትችላላችሁ? ቢዝነስ ስትሰሩ ከቢዝነሱ ላይ ወደ ራሳችሁ ኪስ ወይንም ደግሞ ለዳቦ መግዣ፣ ለቤት ኪራይ መክፈያ የምታውሉት ገንዘብ ሊኖር አይገባም። ተግባባን አይደለ? ሊኖር አይገባም። ምንድነው የምታደርጉት? ለራሳችሁ ደግሞ እንደገና ይሄኛውን ስታዘጋጁ በጎን ደግሞ ራሳችሁ ላይ ፈሰስ የምታደርጉት መንፈሳዊ እውቀት የምትማሩበት ሃይማኖታዊ እውቀታችሁን ማለት ነው። ስለ ገንዘብ ስለ ቢዝነስ የምትማሩበት፣ ለራሳችሁ የተለያየ ወጪ የምታደርጉበት፣ መንፈሳችሁን የምታድሱበት፣ መጽሐፎች የምትገዙበት፣ ራሳችሁን የምታዘጋጁበት ገንዘብ ያስፈልጋል። ለብቻ የቤት ኪራይ የምናምን የምናምን የምትከፍሉበት ማለት ነው። ቢዝነሱ ከተጀመረ እስከሆነ ጊዜ ድረስ ከቢዝነሱ ላይ የሚመጣውን ገንዘብ ወደ ራሳችሁ አታመጡም። እዛው ራሱን እንዲያሳድግ ነው የምታደርጉት። ስለዚህ በዚህ መሰረት እናንተ የሚያስፈልጋችሁ አሁን ራሳችሁን ጠይቁ። ለምን አካውንታችሁን ታውቃላችሁ። ወይ ስራ ፈታችሁ ሊሆን ይችላል፣ ወይ ብድር ላይ ልትሆኑ ትችላላችሁ፣ ወይንም ደግሞ እጃችሁ ላይ ብር ሊኖር ይችላል። ተግባባን አይደለ? ስለዚህ አሁን ምንድን ነው እናንተ የ6 ወር እቅድ ነው የሚያስፈልጋችሁ፣ ግብ ነው የሚያስፈልጋችሁ። የ3 ወር እስቲ ጻፉልኝ። የ3 ወር የምትሉ የ3 ወር ጻፉልኝ፣ ሶስት ጻፉልኝ። የ6 ወር የምትሉ ስድስት ብቻ ጻፉልኝ። ተግባባን። ከዛ ምን እንደምታደርጉ ልነግራችሁ ነው። የሚያስፈልጋችሁ እቅድ አንድ ሰው አሁን ካለበት ቦታ ተነስቶ መቀየር የሚያስፈልገው ከሆነ ለመቀየር ዝም ተብሎ ይሄ ስራ አስጠልቶኛል ተብሎ ከምትሰሩት ስራ መውጣት ወይንም ካላችሁበት ቦታ ዝም ብሎ ተዘሎ አይወጣም። ለምን? መጀመሪያ ማረፊያ የሚባል ነገር አለ። እሱ ይዘጋጃል ማለት ነው። ያለዛ ጎዳና ነው የምትሆኑት፣ ጎዳና ነው የምትኖሩት። ያ ጥሩ ስላልሆነ ምን ማድረግ አለባችሁ? አሁን እዚህ ምድር ላይ የመጣችሁት ለሰው ባሪያ ሆናችሁ ብቻ ለመኖር አይደለም። የራሳችሁ ህይወት ያስፈልጋችኋል። አምናችኋል። መልካም አንደኞች። አሁን ቀጥሎ ይሄንን ለማስተካከል ደግሞ ምን ያስፈልጋል? ስለ ገንዘብ እውቀት ያስፈልጋል። እሱም በደንብ አድርጋችሁ ወደ ራሳችሁ በደንብ ማስገባት አለባችሁ። ቀጥሎ ደግሞ ምን ያስፈልጋችኋል? ግብ ያስፈልጋችኋል። ለምን ካላችሁኝ በትልቁ ትመኛላችሁ ወይንም ደግሞ ህልማችሁን ታስቀምጣላችሁ። ህልማችሁን ደግሞ በግብ ነው የምትመሩት ማለት ነው። ተግባባን? በትልቁ ከተመኛችሁ በኋላ የሚያስፈልጋችሁ የምትመኙት ህይወት አለ አይደለ? የምትመኙት ህይወት አለ አይደለ? ያንን የምትመኙትን ህይወት ለመኖር የሚያስፈልጋችሁን የራሳችሁን ገቢ ማግኛ ስራና ራሳችሁን የምታዘጋጁበት፣ ራሳችሁን የምትቀርጹበት ወይንም ደግሞ ራሳችሁ ላይ በየጊዜው የምታወጡትን ወጪ ማዘጋጀት አለባችሁ ብለናል። Okay፣ 6 ወር የመረጣችሁ አላችሁ፣ 3 ወር የመረጣችሁ ሰዎች አላችሁ። በጣም አሪፍ። 3 ወር የመረጣችሁት እጃችሁ ላይ የተወሰነ ብር አለ ማለት ነው። ለዛ ነው 3 ወርን የመረጣችሁት። ስለ ቢዝነስም የተወሰነ ታውቃላችሁ ማለት ነው። በጣም አሪፍ። 6 ወር ያዘጋጃችሁ ደግሞ ማወቅ አለብኝ፣ በደንብ መዘጋጀት አለብኝ። ምክንያቱም ምንድን ነው በትልቁ አልም ያለው ህልም አለኝ። ለዚህ ህልሜ ደግሞ ትልቅ ግብ አስቀምጫለሁ ወይንም ላስቀምጥ ነው። አሁን በውስጥ አስቤዋለሁ፣ ወደ ወረቀት ልጽፈው ነው እያላችሁ ነው። ወረቀት ካላችሁ ትጽፋላችሁ አሁን። ከዛስ በኋላ ready መሆን አለባችሁ፣ ዝግጁ መሆን አለባችሁ። ለምን የሚገባውን ያ ነገር ያ ስራ ወይንም ደግሞ ራሳችሁን 6 ወር ስታዘጋጁ የሚጠይቀውን ሁሉ ዋጋ ለመክፈል ትዘጋጃላችሁ። ከዛ በኋላ ደግሞ ወደ ዋናው ተግባራዊ ስራ ስትገቡ ደግሞ እንደገና በደንብ አድርጋችሁ ለመስራት፣ ጠንክራችሁ ለመስራትና ነገሮችን ለመለወጥ ዝግጁ መሆን አለባችሁ ማለት ነው። ተግባባን አይደለ? ለምን መሰላችሁ?
በህይወት ምድር ላይ እስካላችሁ ድረስ የሚኖራችሁን ነፃነት የምታውጁት ዛሬ ነው። አሁን ነው። አሁን ነው ያላችሁት። አሁን ላይ ነው ያላችሁት። መቼ እንደምትሞቱ አታውቁም። ስለዚህ ስትኖሩ አሁን እንደሚሞት ሰው ነገ እንደሚሞት ሰው አድርጋችሁ ትኖራላችሁ። ስትሰሩ ግን እዚህ ምድር ላይ እንደሚኖር ሰው፣ ረጅም ጊዜ እንደሚኖር ሰው አድርጋችሁ እያንዳንዱ ነገር ትሰራላችሁ። ለምን ካላችሁኝ በጣም ብልህ መሆን መቻል አለባችሁ። ራሳችሁን ብቻ አታስቡ። እቺን በደንብ አዳምጡ። ራሳችሁን ብቻ አታስቡ። ብልህ የሆኑ ሰዎች በተለይ በተለይ ከፈጣሪ ጋር ጥሩ ግንኙነት ያላቸው ሰዎች፣ በተለይ በተለይ እምነታቸው ላይ ጠንካራ የሆኑ ሰዎች፣ በተለይ በተለይ ለሰዎች መልካም መመኘት የሚችሉ ሰዎች፣ በተለይ በተለይ ተግባባን አይደለ? አሁን ላይ በብዙ ነገር እነሱና እነሱን መሰል የሆኑ ሰዎች የሚሰቃዩበት ጉዳይ ካለ እነኚህ ሰዎች ራሳቸው ስለሚበሉት ዳቦ ብቻ አይደለም የሚያስቡት። በደንብ አዳምጡኝ። ራሳቸው ስለሚበሉት ዳቦ፣ ስለሚጠጡት ውሃ ብቻ አይደለም የሚያስቡት። ስለምንድን ነው የሚያስቡት? ስለ ሶስት ትውልድ ነው ከዚህ በኋላ ማሰብ መቻል ያለባቸው። ከቻሉ ከዛም በላይ ተግባባን። ከቻሉ ከዛም በላይ የ300 ዓመት ከዛም በላይ የሆነ እቅድ ማውጣት መቻል አለባቸው። ግልጽ ነው አይደለ? አሁን ለራሳችሁ ለምትጀምሩት ነገር የ6 ወር የ3 ወር እቅድ ግብ ታስቀምጣላችሁ። ግን ህልማችሁ ላይ ከዛ ከምትሰሩት ነገር እናንተ የምታገኙትን ነገር ብቻ ሳይሆን ማሰብ ያለባችሁ ያ የምትሰሩት ነገር ሶስት ትውልድ ከዚህ በኋላ መጥቀም መቻል አለበት። የዓለም ሁኔታ የፈለገ ይቀያየር፣ የፈለገ ሀብታም ይሁን፣ የፈለገ ፖለቲከኛ ይሁን፣ የፈለገ ጦርነት ይምጣ፣ የፈለገ ምን ይምጣ፣ እሱ ጉዳያችሁ አይደለም። እናንተ የምትችሉትን ነው የምታደርጉት። ማቀድ የምትችሉትን ነው የምታቅዱት። ግብ ማስቀመጥ የምትችሉትን ነው የምታስቀምጡት ማለት ነው። ስለዚህ አሁን እናንተ ምንድን ነው አንደኛ የራሳችሁን አሁን ካላችሁበት ቦታ የምትቀይሩበት አንድ፣ ከዛ ከፍ ስትሉ ደግሞ ይሄ አሁን ካላችሁበት ቦታ የምትቀይሩበት የነገ እድሜያችሁን ሞት እስኪመጣ ድረስ ያላችሁን ህይወት ተግባባን። በውስጡ ደግሞ ምን አለ? ምን ብለናል ትላንትና? አንደኛ ነፃነታችንን ለማወጅ ነው ብለናል። ገንዘብ የምንሰራው አይደለ? ነፃ ለመሆን ነው። አንድ በሉ በቃ ገንዘብ አንድና አንድ ለዚህ ነው የሚሰራው፣ ነፃ ለመሆን ነው። ነፃ በመሆን ደግሞ ምን አለ? እዚህ ምድር ላይ ጭማሪ ሳይሆን ጨማሪ ለመሆን ተግባባን አይደለ? ሁለተኛ የህልም ህይወታችሁን የምትፈልጉትን የምትመኙትን የህልማችሁን ህይወት ለመኖር። ሶስተኛው ምንድን ነው? ሁለቱንም ገነት ለመግዛት ነው። ምድራዊ ገነት አለ፣ የሚቀጥለው ዓለም ላይ ያለ ገነት አለ። ስለዚህ ሁለቱንም ገነት ለመግዛት የሚፈልግ ሰው አሁን መጀመሪያ ምንድነው ማድረግ ያለበት? የሚያስፈልገውን ገንዘብ ለራሱ ያዘጋጃል። ከዛ ለሚሰራው ነገር ያዘጋጃል። ያ የሚሰራው ነገር ግን ዳቦ መብያ እንጀራ መቁረሻ ብቻ ሆኖ የሚቀር አይደለም። ምን መሆን አለበት? ከአንደኛ የሱን አሁን ካለበት ቦታ መለወጫ፣ ሁለተኛ ደግሞ ከተለወጠ በኋላ የ life time ኡ ላይ ከዚህ በኋላ ሞት እስኪመጣበት ባለው ጊዜ ውስጥ ለሚኖረው ጊዜ ነፃነቱን ለማወጅ ተግባባን። ነፃነቱን ለማወጅ ሊጠቀምበት ይገባል። ስለዚህ ነፃነታችሁን ልታውጁበት ራሳችሁን ማዘጋጀት አለባችሁ። ተግባባን አይደለ? ለምን? ጊዜው አሁን ስለሆነ ነው። አሁን የእናንተ ተራ ነው። አሁን የእናንተ ተራ ነው። ከዚህ በፊት ሀብታሞች የሰሩትን ስትገዙ ነበረ። ሌሎች ያመረቱበትን ነገር ስትገዙ ነበረ። ሌሎች የሰሩትን ልብስ ገዝታችሁ ስትለብሱ ነበረ። ሌሎች የከፈቱት ሱቅ ሄዳችሁ ስትገዙ ነበረ። ሌሎች የሚሸጡላችሁን ነገር በሙሉ ስትገዙ ነበር። አሁን የእናንተ ተራ ነው። እናንተ መሸጥ አለባችሁ። እናንተ መነገድ አለባችሁ። እናንተ መስራት አለባችሁ። እናንተ ማሳየት አለባችሁ። እናንተ ማስተማር አለባችሁ። አቅሙ ስላላችሁ ሌሎች ለሚፈልጉት መፍጠር የሚፈልጉትን ትውልድ 3፣ 4፣ 5 የ100 ዓመት እቅድ፣ የ50 ዓመት እቅድ፣ የ70 ዓመት እቅድ፣ የ30 ዓመት እቅድ፣ የ10 ዓመት እቅድ እያስቀመጡ የሚፈልጉትን ማህበረሰብ ፈጥረዋል አይደለ? አስተሳሰቡን ማለት ነው። የሚፈልጉትን ማህበረሰብ ፈጥረዋል ነው። ፈጠሩ አልፈጠሩም? ፈጥረዋል እኮ አይደለ? የሚፈልጉትን ማህበረሰብ ፈጠሩ እኮ። ምድር ላይ በካይ የሆኑ እንስሳ እንኳን እንደዛ አይነት ስራ የማይሰራበትን አይነት ስራ የሚሰሩ ሰዎችን ሁሉ እኮ አስተሳሰባቸውን ፈጥረዋል። ስለዚህ አሁን እናንተ ደግሞ የምትፈልጉት የምትመኙት አይነት ሰዎች አሉ አይደለ?
እንዲኖሩ ምድር ላይ ከራሳችሁ ጀምራችሁ በቃ የምትጠሏቸው ሰዎች አስተሳሰባቸው ራሳቸው ይሄ ሰውነታቸው አካላቸው ሳይሆን አስተሳሰባቸው እንዳይኖር የምትፈልጉ ከሆነ አንዱ መንገድ ቢዝነስ ነው። ተግባባን? አሉ ሌሎች መንገዶች እኮ ሃይማኖታዊ መንገድ አለ፣ ሌሎች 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 መንገዶች አሉ። አሁን እየተማርን ባለነው መንገድ ግን አንዱ መንገድ በተለይ ገንዘብ ነው ዓለምን እየቀየረ ያለው። በገንዘብ ነው ሰዎች አስተሳሰባቸው እየተገዛ ያለው። በገንዘብ ነው ሰዎች ብዙ ነገር እየተደረጉ ያሉት። ስለዚህ ገንዘብ ያላቸው ሰዎች ብዙ ነገር እያደረጉ ከሆነ እናንተ ገንዘብ ኖሯችሁ እነሱ ሲያደርጉ የምትጠሉትን ነገር ለምን በምትወዱት ነገር አትቀይሩትም? So አሁን የእናንተ ጊዜ ነው። The time is now። አሁን ነው ሰዓቱ። አሁን የእናንተ ጊዜ ነው። እናንተ ነገሮች ላይ አቅም የሚኖራችሁ በፈጣሪ ፍቃድ አሁን ነገሮችን የምትቀይሩበት። ስለዚህ ይሄንን ሁሉ በልባችሁ ይዛችሁ የ6 ወርም የ3 ወር ባለ እቅዶች ባለ ግቦች ግባችሁን ማስቀመጥ አለባችሁ። እሺ ምንድነው ህልማችሁ? ህልማችሁን ጻፉት ወረቀታችሁ ላይ። አሁን ህልማችሁን ጻፉት ወረቀታችሁ ላይ። አሁን ባላችሁበት ቦታ መጻፍ የማትችሉ ሰዎች ማሰብ ትችላላችሁ። ዝም ብላችሁ አይናችሁን ጨፈን አድርጉና የምትፈልጉትን መኖር የምትፈልጉትን አይነት ህይወት ዝም ብላችሁ አይናችሁን ጨፈን አድርጉ። ከዛ በኋላ የተወሰነች ለአንድ ደቂቃ በደንብ አድርጋችሁ የምትኖሩበትን ቤት፣ ለሰዎች ማድረግ የምትፈልጉትን መጀመሪያ ስለ ራሳችሁ ነፍሳችሁን ማዳን፣ ተግባባን? ነፍሳችሁን ማዳን። አሁን ካላችሁበት ቤት ስትወጡ ራሳችሁን እዩ። ከዛ በኋላ ደግሞ የምትሰሩት ቢዝነስ እዩት። ከቢዝነሱ ባገኛችሁት ጥቅም ደግሞ የሚኖራችሁን ቤት፣ የሚኖራችሁን ትዳር፣ የሚኖራችሁን ነገር አሁን አስቡት። በደንብ አድርጋችሁ አይናችሁን ጨፍናችሁ ሁላችሁም አንዴ በደንብ አድርጋችሁ አስቡት። አሁን የሚኖራችሁን ማለት ነው። ከዛ በኋላ ለቤተሰቦቻችሁ የምታደርጉትን እዩት። አሁን ለቤተሰቦቻችሁ ምንድነው የምታደርጉት? ምንድነው የሚኖራቸው ቤተሰቦቻችሁ? አሁን ምን ብታደርጉላችሁ ይደሰታሉ? አሁን በህይወት ያሉት ምን ብታደርጉላቸው ይደሰታሉ? በህይወት የሌሉት ደግሞ ምን ብታደርጉላቸው ይደሰታሉ? እሱን አስቡት። አሁን በውስጣችሁ ስዕሉን እዩት፣ ሲመላለስ በውስጣችሁ ሲመላለስ በደንብ እያያችሁት ማለት ነው። አሁን በደንብ እያሰባችሁ ከዛስ በኋላ ሌሎች ሰዎች አሉ፣ ሌሎች ሰዎች አሉ፣ ሌሎች ሰዎች አሉ፣ ሌሎች ሰዎች እናንተ ልትደርሱላቸው የምትፈልጉ፣ ልትረዷቸው የምትፈልጉ፣ እስቲ ልትረዷቸው የምትፈልጓቸውን ሰዎች እዩ። የእነሱን ደስታ እስቲ ፊታቸው ላይ አንብቡ። አሁን ፊታቸው ላይ አንብቡ። የሆነ ልትሰጧቸው የምትፈልጉ ለምሳሌ እስቲ 1 ሚሊዮን ብር ቢኖርሽ ለማን ምን ማድረግ ትፈልጊያለሽ? ትርፍ ማለት ነው። ለራስሽ ኖረሽ ለቤተሰብሽ አድርገሽ የሆነ 1 ሚሊዮን ብር መስጠት የምትፈልጊው ነገር አለ። ጥሬውን ነው ስትሰጪ የሚታይሽ ወይንስ ደግሞ ቤት ገዝተሽ እየሰጠሻቸውን ምን እያደረግሽ? እስቲ እሱን እዩት። አሁን እነሱ ፊት ላይ የሚነበበውን ደስታ የሆነ አምጡት እስቲ በደንብ አድርጋችሁ አምጡት። 4፣ 3፣ 2፣ 1 በደንብ አድርጋችሁ አስቡት። እስቲ አሁን እሱን ውስጣችሁ ላይ ፊት ለፊታችሁ አምጡት አምጡት። የሆነ የሚታያችሁ ነገር፣ እኔ የሚታየኝ ነገር አለ አሁን ላይ የሆነ ለሰዎች ሳደርግላቸው ሰዎች የተረጋጋ ህይወት መኖር ሲችሉ፣ ሰዎች ወጪያቸው ሲቀነስ፣ ሰዎች ከችግራቸው ሲላቀቁ፣ ሰዎች ከረሃብ ከድህነት እነኚህ negative ከሚመስሉ ነገሮች ሲላቀቁ እኔ የሚሰማኝ ስሜት አለ። አሁን የሆነ ነገር በቃ በእኔ በኩል የሆነ ነገር አድርጌ ማውቀውን አስተምሬያቸው፣ ካለኝ ነገር አካፍያቸው፣ መሆን የሚችሉትን ነገር በተግባር አሳይቻቸው፣ በየቀኑ እየተገበሩ እንዲሄዱ፣ ውሸታቸውን እየቀነሱ እንዲመጡ፣ ራሳቸውን ማታለል እየተው እንዲመጡ፣ ጤናቸውን መጠበቅ እንዲችሉ፣ የማይሆኑ ነገራቶችን መግዛት እንዳይችሉ የሚያደርጋቸው የሆነ ነገር ለእኔ ይታየኛል። እኔ ለምኖርላቸው ሰዎች፣ እናንተ ለምትኖሩላቸው ወይንም ደግሞ ለራሳችሁ ኖራችሁ ለቤተሰባችሁ ኖራችሁ ከዛ ለእነኛ ሰዎች የምታደርጉት ነገር የሚታያችሁ የለም። ለምሳሌ እነ ጃክማ አሊባባ ባለቤት ማለት ነው። ለምሳሌ ለቤተሰቦቹ ቤት ሲገነባ እዛ አካባቢ ላሉ ሰዎች ቤት ገንብቷል። እጁ ላይ ሀብት ሲመጣ ያንን አድርጓል። እናንተ ምን ማድረግ ትፈልጋላችሁ? ሌሎች ሰዎች አሉ። ተግባባን። ትዳር የሌላቸውን ዳሯቸው የተባለበት ዘመን አለ። እውቀት የሚፈልጉትን ሰዎች እንዲያውቁ ለእውቀት መገቢያ ገንዘብ ስጧቸው የተባለበት ዘመን አለ። ተግባባን አይደለ? ቤት የሌላቸውን ቤት ስሩላቸው የተባለበት ዘመን አለ። እናንተ የሚታያችሁ ነገር የለም። በእናንተ ዘመን የሆነ መቀየር የምትፈልጉት ነገር የለም። ሰዎች ሲጠቀሙ ማየት የምትፈልጉት ነገር የለም። እስቲ እሱን ነገር አስቡት አሁን። ስለዚህ አሁን እሱን በልባችሁ ያዙና መቀየር የምትፈልጉትን ነገር፣ ተግባባን አይደለ? እሱን በልባችሁ ያዙትና አሁን የ6 ወር እቅዳችሁን አሁን ህልማችሁን አይታችሁታል አይደለ? ይሄንን ጻፉት። በቃ አሁን እዚህ ጋር ለምሳሌ ጎዳና ላይ የወደቁትን ቤት ገዝቼ መስጠት፣ ጀግና አንደኛ ነሽ፣ አይን ነሽ አንቺ፣ አይን ነሽ፣ ስር አይናዊ ነሽ አንቺ፣ ውስጠኛው አይንሽ ማየት እየቻለ ነው፣ ጀግና። ስለዚህ አሁን ምንድን ነው እነሱን ጻፏቸው፣ አስቀምጡልኝ አሁን ወረቀታችሁ ላይ ቶሎ በሉ፣ ቶሎ በሉ፣ right now write down it። አሁኑኑ ጻፏት፣ አሁኑኑ አሁኑኑ።
አሁኑኑ ጻፉት እሱን ሀሳብ፣ አሁን በውስጣችሁ ያያችሁትን፣ ስለ ራሳችሁ የታያችሁን ተው፣ ዝርዝሩን ተዉት። አሁን የታያችሁን ነገር ጻፉት። ወይ ሌላ ስልክ ካላችሁ በሌላ ስልክ እኔ ይሄን ሰርቼ ከዚህ እስከ 6 ወር ድረስ ባለው እንደዚህ እየሰራሁኝ ከምሰራው ላይ ይሄን ያህል ገንዘብ አጠራቅማለሁ። ዝም ብላችሁ ከዛ በዝርዝር እንመጣበታለን። ለምሳሌ ደሞዝህ 1500 ከሆነ ወይ ደሞዝህ 1500 ከሆነ ምን ታረጋለህ ወይ ምን ታረጊያለሽ? አሁን እኔ ይሄን ያህል ደሞዝ እያገኘው ነው። ከዚህ ደሞዝ ላይ ከዚህ በኋላ ለ6 ወር 500 500 ብር በየወሩ ለቢዝነሴ አጠራቅማለሁ። 200 ብር ለራሴ ወጪ አደርጋለሁ። 500 ብር ለቤተሰቦቼ እሰጣለሁ። ተግባባን። 300 ብር ይቀራል አይደለ? 300 ብር ይቀራል። 300 ብር ደግሞ ምንድነው የምታደርጉበት? ምንድነው የምታደርጉበት? ቢዝነስ እሰራበታለሁ፣ ወይንም ደግሞ ለእውቀት ራሴ ላይ invest አደርጋለሁ፣ ወይንም ደግሞ ለኔ እንደኔ አይነት አቅም የሚገነባላቸው ሌሎች የሚያስፈልጋቸውን ሰዎች እሰጣለሁ። እንደዛ ብላችሁ ገንዘባችሁን አሁን ዝም ብላችሁ ተውት። Percent ማስቀመጡን በደፈናው እንደዛ ብላችሁ አስቀምጡ። ተግባባን አይደለ? እንደዛ ብላችሁ አስቀምጡ። አሁን አስቡት፣ ዝም ብላችሁ ማለት ነው። አስቡት። ከዛ ስለ ራሳችሁ ከጨረሳችሁ በኋላ አሁን ከዚህ በኋላ ለቢዝነሳችሁ ደግሞ የምታጠራቅሙት ራሳችሁ ላይ ፈሰስ የምታደርጉት አለ አይደለ? ከዚህ በኋላ እኔ በሉ እኔ 6 ወር ሞላችሁ ለቢዝነሳችሁ ለምናምን እውቀት ራሳችሁን እየገነባችሁ ከዛ ቢዝነስ መስራት ጀመራችሁ። እንደዚህ አይነት ቢዝነስ ሰራለሁ። ምንድነው ምን አይነት ቢዝነስ ነው መስራት የምትፈልጉት? ምን አይነት ቢዝነስ? ይሄ ዶሮ እርባታ ምናምን ምናምን እንዳትሉኝ። ዝም ብላችሁ ቢዝነሱ በሉና እኔ መስራት የምፈልገው ቢዝነስ ትዳር ይዤ ከትዳሬ ምንም አያደርገኝ ጊዜ የማይሻማብኝ፣ ዝም ብላችሁ ማለት ነው። ተውት ምን እንደሆነ ቢዝነሱ፣ ጊዜ የማይሻማብኝ፣ ሃይማኖቴ ላይ ጠንካራ እንደሆን የሚያደርገኝ ወይንም ከፈጣሪ የማያጣላኝ፣ ግልጽ ነው አይደለ? ለመማር ጊዜ የሚሰጠኝ፣ ለብዙ ሰዎች የስራ እድል የሚፈጥር እያላችሁ እንደዚህ እስቲ ለራሳችሁ ንገሩ። አሁን ለራሳችሁ አይናችሁ ጨፈን አድርጉና የሚታያችሁ ነገር አለ። ለሰዎች የስራ እድል ስትፈጥሩ፣ ከትዳራችሁ ጊዜ ሳይሻማችሁ ሲቀር ከባላችሁ ጋር፣ ከልጃችሁ ጋር፣ ከሚስትህ ጋር ሆናችሁ እጅ ለእጅ ተያይዛችሁ ውሃ ዳር ስትሄዱ፣ እዚህ ጋር ምናምን ስትዝናኑ አይታያችሁም? ይሄ ቦታ መሄድ አትፈልጉም? እንደዚህ አይነት ቦታ ላይ ተግባባን። ጊዜ ሲኖራችሁ እኮ ነው፣ አቅሙ ሲኖራችሁ ነው የምትሄዱት እኮ። ዘና ብላችሁ የምትሄዱት ደግሞ ከፍላችሁ ከመናኸሪያ መኪና ተሳፍራችሁ ሳይሆን የራሳችሁ መኪና ኖሯችሁ ወይ ተከራይታችሁ ዘና ብላችሁ የምትሄዱ። ስለዚህ ያ ጊዜ የሚመጣው የገንዘብ ነፃነትና የጊዜ ነፃነት ሲኖራችሁ ነው። ስለዚህ በደንብ አድርጋችሁ አሁን ከጻፋችሁት ግቡን እያስተካከል ነው እንሄዳለን። Please አሁን ጻፉት። አሁን የሚሰማችሁን ስሜት ብቻ በግርድፉ አስቀምጡልኝ። ከዛ እያስተካከል ነው በየቀኑ አንድ ነገር እያስተካከልን እንሄዳለን። እሺ፣ በጣም ምርጥ፣ በጣም ምርጥ ቤቲ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ ከዛስ በኋላ ቤተሰቦቻችሁን ስትቀይሩ፣ አሁን የራሳችሁን ቢዝነስ ራሳችሁ የምትኖሩት ህይወት አይታችሁታል አይደል? ቤተሰቦቻችሁ ላይ ደግሞ የሆነ ነገር ስታደርጉ እስቲ አሁን ለቤተሰቦቻችሁ እስቲ የሆነ ነገር ስታደርጓቸው፣ ተግባባን፣ ሲመርቋችሁ፣ ዱዓ ሲያደርጉላችሁ የሆነ ነገር አይታያችሁም? የሆነ ቦታ ደርሳችሁ ለደንበኞቻችሁ፣ ለሰራተኞቻችሁ የሆነ ንግግር ስታደርጉ አይታያችሁም? እኔ አሁን ለምሳሌ እኔ ስልጠና እየሰጠኋችሁ ለእናንተ እናንተን መሰል ለብዙ ሰዎች ለሚሊዮኖች ለሚሊዮኖች ስልጠና ሰጥቼ በኦንላይንም በአካልም ትልቅ መድረክ ላይ ንግግር ሳደርግ ይታየኛል። አሁን እኔ ትልቅ መድረክ ላይ ንግግር ሳደርግ ይታየኛል። መጀመሪያ አካባቢ ማለቅስ ይመስለኛል፣ ማለቅስ ይመስለኛል። ማለቅሰው ለምንድን ነው? ይሄንን ሁሉ ሰው በማፍራቴ ማለት ነው። የሆነ የሚሰማኝ ስሜት አለ። ምክንያቱም አሁን ላይ ውስጤ ላይ የሚቀጣጠል እሳት አለ። ብዙ ሰዎች ጋር መድረስ እፈልጋለሁ። ያ ነገር ሆኖ ሳየው ደግሞ የደስታ እንባ አለ አይደለ? ፈጣሪን በማመስገን አልሐምዱሊላህ በማለት ውስጥ የሆነ ማለቅስ ይመስለኛል መጀመሪያ ማይኩን ሲይዘው። እንደዚህ ራሳችሁን እዩ። ከዛ በኋላ በጣም እደሰታለሁ። ብዙ ሰዎች ይደሰታሉ። ጭብጨባው አለ፣ ምኑ አለ። በቃ እንደዚህ እየቀጠለ እየቀጠለ ተግባባን። ብዙ ሰዎች ጋር ደርሳችሁ የብዙ ሰዎችን ዝም ብሎ በማስተማር ብቻ ሳይሆን በተግባር ታች ወርዳችሁ በመቀየር ማለት ነው። Okay፣ ጻፉ፣ ጻፉ፣ ጻፉ። ለእኔ ማሻላ ምናምን አትበሉኝ። እኔን ጻፉ ለራሳችሁ። እኔ እኮ ምሳሌ የምሰጣችሁ የራሳችሁ እንድትጽፉ ነው፣ እንድትጽፉ ነው። ሆኖ ስለምታዩት ነው። ነገ ኢንሻአላህ ቶሎ በሉ፣ ጻፉት፣ ጻፉት፣ ጻፉት የራሳችሁን። አሁን የእኔ ምኞት ምሳሌ ነው እየሰጧችሁ ያለሁት። የራሳችሁን ምኞት ጻፉት ወረቀታችሁ ላይ ወይንም በድምፅ ቅዱት ወይንም ዝም ብላችሁ አስቡት። ለእኔ comment አትስጡኝ። ጻፉ ለራሳችሁ please። የእናንተን ነው የምፈልገው። አሁን ለራሳችሁ እንድትጽፉ እፈልጋለሁ። መልካም እሺ። ለሰዎች እያደረጋችሁ ነው። ለቤተሰቦቻችሁ አደረጋችሁ፣ ለሰዎች አደረጋችሁ። እሺ ጽፋችሁታል ብዬ ተስፋ አደርጋለሁ። ዛሬ ያልጻፈ ሰው ግን ተበላ፣ ተበላ፣ እውነት ተበላችሁ። ምክንያቱም ጊዜው ዛሬ ነው። ጊዜው ዛሬ ነው የምትለወጡበት። አሁን ነው ሰዓቱ። በቃ አሁን ነው ሰዓቱ ግብ የምታስቀምጡበት ማለት ነው። መልካም። ይሄን ካደረጋችሁ በኋላ አሁን ወደ ዝርዝር ትሄዳላችሁ ማለት ነው። ይሄን ስታደርጉ አእምሯችሁን አታስጨንቁት። Free ሆናችሁ ጻፉት። Free ሆናችሁ አስቡት። ለምን እንደሆነ ታውቃላችሁ? እዚህ ወደዚህ ምድር ስትመጡ ተግባባን አይደለ?
የሚያስፈልጋችሁ ነገር ተሰጥቷችሁ ነው የመጣችሁት። በሚያስፈልጋችሁ እድሜ የሚያስፈልጋችሁ አመለካከት፣ አስተሳሰብ እንዲኖራችሁ ነፍሳችሁ አውቃ ነው የመጣችሁ፣ መልካሟንና መጥፎዋን። አሁን እኛ የምንፈልገውን ስንመርጥ ነው የምንቀይረው። ቅድም ያልኳችሁ ማለት ነው። እኛ ውሳኔ እንወስናለን አይደለ? የምንወስነው ውሳኔ የሚገጥመንና የምንኖርበትን ነገር ይወስናል ማለት ነው። ተግባባን አይደለ? ስለዚህ እዚህ ምድር ላይ ምንም lose የምታደርጉት ነገር የለም። ምንም የምታጡት ነገር የለም። ለምን ካላችሁ በአእምሯችሁ ማለት ነው፣ በማሰብ ደረጃ mentally lose የምታደርጉት ነገር የለም። ግልጽ ነው። የምታጡት ነገር የለም በአእምሯችሁ ደረጃ መልካም ነገር እስካሰባችሁ ድረስ። ስለዚህ እዚህ ምድር ላይ ሁሉም ነገር ምንድን ነው? አሸናፊነት ነው። ሁሉም ነገር ማሸነፍ ነው። ለምን ካላችሁኝ ሁሌም በቀኝ በኩል ነው ያላችሁት። ሁሌም ከአትራፊዎቹ ጎን ነው ያላችሁት። ሰዎች መጥተው ቢበድሏችሁ፣ ገንዘብ ብታጡ፣ ቢዝነስ ላይ ብትከስሩ፣ ዕዳ ውስጥ ብትገቡ፣ ችግር ቢገጥማችሁ፣ ብትታመሙ፣ ወይ በዛ ነገር ተምራችሁ ጠንካራ ትሆናላችሁ፣ ወይንም ደግሞ የሰዎችን ባህሪ ክፋታቸውን ታውቃላችሁ፣ ወይ በዛ የተነሳ የሰራችሁት ወንጀል ይሰረይላችኋል፣ ጥፋቱ ይማርላችኋል በፈጣሪ የተነሳ። ኧረ ብዙ ነገር አለ። ሁሌም ከአትራፊዎቹ ጎን ናችሁ ያላችሁት። ሁሌም በቀኝ በኩል ነው ያላችሁት። ሁሌም በትርፉ በኩል ነው ያላችሁት። ስለዚህ በአእምሮ ደረጃ ምንም የምታጡት ነገር የለም። ሲመስላችሁ የሆነ እቃ እጃችሁ ላይ ገብቶ ቢወጣ ያጣችሁት ሊመስላችሁ ይችላል። ያጣችሁት አይደለም፣ expired ስላደረገ። Expired የሚያደርገው በሁለት አይነት ምክንያት ነው። አንደኛ እናንተ ስህተት ስትሰሩ፣ ፈጣሪን ስታስቀይሙ፣ ነፍሳችሁን ስትበድሉ ያ ነገር ይወሰድባችኋል። የሚወሰድባችሁ ከዚህን እስከዚህ ጊዜ ተጠቀሙበት ተብላችሁ ሰጥቷችኋል። ስላልተጠቀማችሁበት እናንተ ጋር ቢቆይም እናንተን ስለሚያጠፋ አቅሙ ስለማይኖራችሁ። ለምን መሰላችሁ? ለምሳሌ ህፃን ልጅ 1 ሌትር ውሃ ብትሰጡትና 20 ሌትር ውሃ ብትሰጡት ምን ትርጉም የለውም። ተግባባን? ወይንም ደግሞ ነገ የሚሞት ሰው 20 ሌትር ውሃ ብትሰጡት ምን ያደርጋል? አይጠቅመውም። 1 ሌትር ውሃ ብትሰጡት ግን እየጠጣ ነገ ድረስ ሊሞት ይችላል። አለቀ በቃ። የ1 ሌትር ውሃ ነው የሚጠቅመው። ከዛ የተረፈው ምንድን ነው? የሚደፋ ነው። ስለዚህ 20 ሌትር ውሃን መሸከም ለሱ አስፈላጊ አይደለም። ስለዚህ ፈጣሪ እናንተ መቼ እንደምትሞቱ፣ መቼ ምን እንደምትሆኑ፣ መቼ ምን እንደምትሰሩ፣ መቼ የት እንደምትሄዱ፣ መቼ ምን እንደምትማሩ፣ መቼ ምን እንደምትሰሩ፣ በገንዘቡ ምን እንደምታደርጉበት እያንዳንዱን ነገር ስለሚያውቀው የተሰጣችሁ ነገር ከዚህ በኋላ ሸክም ሊሆንባችሁ ስለሚችል እንደ 20 ሌትር ውሃ ምን ያደርጋል? ይወስድባችኋል። ወሰደባችሁ ማለት ደግሞ ተበደላችሁ አጣችሁ ማለት አይደለም። Expired አድርጓል። ለምን? ቢኖር ሸክም ስለሚሆንባችሁ። ግልጽ ነው አይደለ? ቢኖር ሸክም ስለሚሆንባችሁ። ስለዚህ በዛ ምክንያት ልታጡ ትችላላችሁ። ሌላኛው ደግሞ የተሻለ ነገር ሊተካላችሁ ስለሚችል ወይንም ደግሞ ያ ነገር እናንተን የሚጎዳ ሌላ ነገር ሊመጣ ስለሚችል ሊመልስላችሁ ይችላል። በብዙ መልኩ ልትጠቀሙበት ትችላላችሁ። እዚህ ምድር ላይ ምንም የምታጡት ነገር የለም። አሸናፊዎች ናችሁ ሁሌ። ግልጽ ነው አይደለ? እንደዚህ አይነት ጉዞ ላይ ግብ አስቀምጣችሁ ህልማችሁን ለመኖር ለዓላማችሁ ለመኖር ስትሄዱ ደግሞ በደንብ አዳምጡኝ። አሁን መጀመሪያ አካባቢ ዋጋ መክፈል ሊመስላችሁ ይችላል። እንደዛ አይነት ስሜት ይሰማችኋል። ተግባባን? ምን አይነት ስሜት ይሰማችኋል? መጀመሪያ አካባቢ በህይወታችሁ ከባድ ዋጋ እንደከፈላችሁ ሊሰማችሁ ይችላል። በደንብ አዳምጡኝ። ከዛስ በኋላ የሆነ እየቆረጣችሁ ውስጣችሁን ባዶ እያደረገው ከህይወታችሁ የሆነ ነገር እያሳጣችሁ ይመስላችኋል። ሁለተኛ ላይ ማለት ነው። ለምን መሰላችሁ? የሚያስፈልገውን ነገር ማግኘት ስላለባችሁ የሚያስፈልጋችሁን ነገር የሚያስፈልገውን ነገር ደግሞ ለዛ ነገር መስራት አለባችሁ ወይም ማድረግ አለባችሁ። ስለዚህ መጀመሪያ ላይ ከባድ ዋጋ ያን ከምታገኙት ነገር በላይ ከባድ ዋጋ እየከፈላችሁ ሊመስላችሁ ይችላል። አንድ ሁለተኛ፣ ከዛ በኋላ ውስጣችሁን፣ ስጋችሁን፣ አካላችሁን፣ ስሜታችሁን ገዝግዞ እየጣለው ይመስላችኋል። እንደዚህ አይነት ስሜት ይሰማችኋል። በጣም እየከበዳችሁ ይመጣል። ተግባባን አይደለ? ሶስተኛ ላይ ምን ይሆናል መሰላችሁ? ህይወታችሁን በሙሉ ያንን የህመም የስቃይ ጊዜ የምታሳልፉ ይመስላችኋል። በቃ እኔ ህይወቴ በሙሉ እንደዚህ ነው የምኖረው የምትሉ ሰዎች አላችሁ አይደለ? ችግር ውስጥ ያላችሁ ሰዎች፣ መከራ ውስጥ ያላችሁ ሰዎች እንደዛ አይነት ስሜት ይሰማችኋል። እንደዛ አይነት ስሜት ይሰማችኋል በሶስተኛ ደረጃ ማለት ነው። ከዛስ በኋላ ልክ ጉዳዩ እያለቀ ሲመጣ፣ የተሻለ ነገር ሲመጣ፣ አሁን ጸጋዎች ሊመጡ ነው። የሚያስፈልገውን ነገር የከፈላችሁት ዋጋ አለ። ግን ያ የከፈላችሁት ዋጋ፣ የሰራችሁት ነገር፣ ያደረጋችሁት ነገር ለዛ ነገር የሚመጥነው ነው። ለእናንተ ግን ከባድ ዋጋ የከፈላችሁ ስለመሰላችሁ፣ ተግባባን አይደለ? ስሜቱ ሊሰማችሁ ይችላል። በጣም ያጣችሁ፣ ዋጋ የከፈላችሁ፣ ብዙ ነገር ያጣችሁለት ሊመስላችሁ ይችላል። ቀጥሎ ውስጣችሁን፣ ስሜታችሁን፣ አካላችሁን፣ ስጋችሁን የቆራረጠ ሊመስላችሁ ይችላል። ግን አይደለም። እያጠነከራችሁ ነው። ተግባባን አይደለ? እያጠነከራችሁ ነው። ግዴታ እሳቱ መንደድ ስላለበት ወይ እንጨትና ድንጋዩ መፋጨት አለበት ወይ የሆነ ነገር እሳት የሚያነደው ክብሪቱ እናቱና ይሄ እንጨቱ መፋተግ አለበት ግዴታ እሳቱ ለመንደድ ማለት ነው። ስለዚህ ያኔ የክብሪቱ ቀፎ ምን አይነት ስሜት ሊሰማው ይችላል? ተቆርጦ የመጣል ስሜት ሊሰማው ይችላል። እናንተም ልክ እንደዛው አይነት ስሜት ሊሰማችሁ ይችላል። ግን አሁን እሳቱ እየነደደ ነው። እሳቱ መንደጃ ሰዓቱ ነው። ውስጣችሁ ላይ የሆነ ነገር መቀጣጠል አለበት። ነገ መልሳችሁ የምታገኙት የሚያበስልላችሁ ያንን ጉዳይ፣ ሐሳቡን፣ ተግባሩን፣ የሚመጣውን ውጤት አሳምሮ ጣፋጭ አድርጎ የሚያመጣላችሁ እሳት ያስፈልጋችኋል። ከዛስ በኋላ ምን አይነት ስሜት ይሰማችኋል ብለናል? ህይወታችሁን በሙሉ እንደዛ የምታሳልፉ ነው ይመስላችሁ። እንደዛ ነው feel የምታደርጉት። ህይወታችሁን በሙሉ በቃ እኔ ህይወቴ እንደዚህ ነው የማሳልፈው፣ እኔ የምኖረው እንደዚህ ነው። መቼ እንደምትቀየሪ፣ ውጤቱ መቼ እንደሚመጣ፣ መቼ ለውጥ አንቺ ጋር result ይዞ እንደሚመጣ፣ ውጤት ይዞ እንደሚመጣ፣ ስኬታማ እንደምትሆኝ የሚያውቀው ፈጣሪ ነው። የእኛ ትልቁ ስራ ምንድን ነው? ወስነን ልማዶቻችንን አስተካክለን የህይወት አቅጣጫችንን ቀይረን የለውጥ ጉዞውን መጓዝ። ያመንበት ነገር በሙሉ ወደኛ ይመጣል በፈጣሪ ፍላጎትና ፍቃድ። ከዛስ በኋላ እነኚህ ነገሮች ካለፉ በኋላ፣ እድሜ ልካችሁን ሁሉ እንደዚህ እንደምትኖሩ የምትሰቃዩ ከመሰላችሁ በኋላ፣ በጣም ከጨለመባችሁ በኋላ፣ ዛሬ ጨለማው ከባሰ በኋላ፣ ነገ ጨለማው በደንብ እየበሰባችሁና ተነገ ወዲያ ላይ ብርሃናማ ይሆንላችኋል። ተነገ ወዲያ ላይ ነፃነት ይመጣል። በደንብ አድርጎ ደስ የሚል የነፃነት ስሜት እየተሰማችሁ ይመጣል። ምክንያቱ ምንድን ነው? የምትፈልጉት ነገር ጋር ስለደረሳችሁ ነው። የምትፈልጉትን ገንዘብ ስላገኛችሁ ነው። የምትፈልጉትን መንፈሳዊ እውቀት ስላገኛችሁ ነው። የምትፈልጉትን የትዳር አጋር ስላገኛችሁ ነው። የምትፈልጉትን ከፈጣሪ ጋር ያለ ግንኙነት ስለኖራችሁ ነው። የምትፈልጓቸው የሚያስፈልጓችሁን አስተሳሰቦች፣ አመለካከቶች አእምሯችሁ ውስጥ ስለቀረጻችሁ ነው። የምትፈልጉትን የእናንተን ምርጡን ማንነት ከውስጣችሁ ላይ ማውጣት ስለቻላችሁ ነው። አያችሁ፣ ግን ይህን ደረጃ ያልፋል። ዋጋ የመክፈል ስሜት ይሰማችኋል። እየተቆራረጣችሁ እየወደቃችሁ ያለ ይመስላችኋል። ከዛ ሙሉ እድሜያችሁን እየባከናችሁ ዋጋ እየከፈላችሁ ያለ ይመስላችኋል። የምትሰቃዩ ይመስላችኋል። መጨረሻ ላይ ግን ከጨለማዎች ሁሉ በኋላ፣ ከችግሮች ሁሉ በኋላ ነፃነት እጃችሁ ላይ ይገባል። ያኔ አሁን ላይ እየኖራችሁ ያላችሁትን ህይወት የማያስታውሳችሁ፣ የሚያስረሳችሁ፣ መከራ ነበረ እንዴ እስክትሉ ድረስ፣ ችግር ነበረ እንዴ እስክትሉ ድረስ ነፃነት ይሰጣችኋል። የምትፈልጉት ቦታ ትሄዳላችሁ፣ የምትፈልጉትን ነገር ታደርጋላችሁ። ያኔ ደግሞ ምንድነው በደንብ አድርጋችሁ ማቹር ትሆናላችሁ፣ ትበስላላችሁ ማለት ነው። የበሰላችሁ ዕለት አፋችሁ mind ኣችሁን መቆጣጠር ያቆማል። አእምሯችሁን፣ mental ኣችሁን፣ አስተሳሰባችሁን፣ mindset ኣችሁን መቆጣጠር ያቆማል። Mindset ኣችሁ ደግሞ mood ኣችሁን መረበሽ ያቆምና mood ኣችሁ ጥሩ እየሆነ ይመጣል። Mood ኣችሁ ደግሞ ጥሩ የሆነ ቀን ገንዘባችሁን እንደፈለጋችሁት በምትፈልጉት መልኩ መያዝ ትችላላችሁ። ያኔ ሲጀመር ገንዘብ ራሱ ጥያቄ አይሆንም። ምክንያቱም ትንሽ ገንዘብ አይደለም እጃችሁ ላይ የሚኖረው። ሰው ትውልድ ከዚህ በኋላ ልትጠቅሙበት የምትችሉበት፣ ቢዝነስ እየሰራችሁ እያሳደጋችሁ ልትሄዱ የምትችሉበት መሰረታዊ የሆነ ገንዘብ እናንተ ጋር ይኖራል ማለት ነው። ግልጽ ነው። ከዛ ምን ታቆማላችሁ መሰላችሁ? የትኛውንም ሰው በህይወታችሁ እንዲቆይ መለመን ታቆማላችሁ። ማንም ሰው በህይወታችሁ እንዲቆይ መለመን ታቆማላችሁ። አትለምኑም። ያኔ ሰዎች ልሂድ ሲሉ ትፈቅዳላችሁ። ጓደኛ ነበረች ልሂድ ስትል ትፈቅዳላችሁ። ሌላም ነገር ለምን መሰላችሁ? በእናንተ ፍላጎት የፈለጋችሁትን ሰው ብትወዱ ያንን ሰው ማቆየት አትችሉም። ወይ በህይወት እያለ ይለያችኋል፣ ወይ በሞት ይለያችኋል። ግልጽ ነው አይደለ? እናንተ ስለወደዳችሁት ብቻ ሰው ከእናንተ ጋር አይቆይም። ስለዚህ ያኔ ሰዎችን መለመን ታቆማላችሁ። ሁለተኛው ሰዎች እንዲያወሯችሁ አዳምጡኝ ብላችሁ መለመን ማቆም ትጀምራላችሁ። የሚያዳምጣችሁ ሰው መፈለግ መተው ትጀምራላችሁ። ለምን መሰላችሁ? ያኔ በሰው ትከበባላችሁ። ሰው እንዲያዳምጣችሁ ሳይሆን ሰው ራሱ እንድታወሩ ይፈልጋል። እናንተ ለምን ብዙ experience ይኖራችኋል፣ ብዙ ልምድ ይኖራችኋል።
ሰዎች ፊት ትከበራላችሁ፣ ቦታ ይኖራችኋል፣ አቅም ይኖራችኋል። ችግር ሲኖርባቸው ችግራቸውን ትፈቱላቸዋላችሁ። ተደማጭ ናችሁ። ብትሸመግሉ እሺ ትባላላችሁ። ብትናገሩ ትሰማላችሁ። ብትከለክሉ እሺ ትባላላችሁ። ስለዚህ መለመን ሰዎች አሁን ላይ የሚያዳምጣችሁ ሰው ትፈልጋላችሁ አይደል? ሰው እንዲያዳምጣችሁ ትፈልጋላችሁ እኮ አሁን ላይ እኔ ጋር የምትመጡ ሰዎች አላችሁ። እኔ እንዳዳምጣችሁ ለምን ችግራችሁን አዳምጬ ከዛ በኋላ መፍትሄ ሀሳብ እንድሰጣችሁ ነው አይደል? በፈጣሪ ፍቃድ ችግራችሁን ለመፍታት። ያኔ ግን እዚህ ደረጃ ስትደርሱ እኔ እንዳዳምጣችሁ አትፈልጉም። ለምን? የህይወት experience ስለሚኖራችሁ። የሆነ ጓደኛሽ እንድታዳምጥሽ አትፈልጊም። አስሬ አትደውይም። ለምን አላነሳሽም ብለሽ አትበሳጭም። ሌሎችም ሰዎች ማለት ነው። ሰዎች በእናንተ ዙሪያ እናንተን ፈልገው ይመጣሉ እንጂ እናንተ የሚያዳምጣችሁ ሰው ፍለጋ አትሄዱ። የማንንም ሰው ትኩረት አትለምኑም። አሁን ላይ follow አርጉኝ ብላችሁ እየለመናችሁ ነው አይደል? ያኔ follow አርጉኝ ብላችሁ አትለምኑም። እኔ follow አርጉኝ ብዬ ስለምን አይታችሁኛል? አይታችሁኛል? Follow አርጉኝ ብዬ ስለምን አንድ ቀን ለምኛለሁ። እሱም 999 ሆኖ live መግባት ምንድን ነው የሚለውን ማየት ፈለግኩና በራሴ ለመግባት ማለት አንድ ሰው ጠየቅኩኝ። እሱንም እየቀለድኩ ነው፣ ግን ያው follow አረጉኝ ወዲያው። ተግባባን። እንደ ቀልድ ዝም ብዬ ለቀልድ ምናምን እንደዚህ follow ምናምን ልል እችላለሁ ለመጫወት ያክል። ከዛ ውጪ ግን እኔ አንድም ቀን follow ለምኜ አላውቅም ሰዎች። እንደውም እኔ ነበርኩ follow ሳረጋችሁ የነበረው፣ አንስቼው ነው አሁን። ለምን መሰላችሁ? ሰዎች ይሄ ሀሳብ ይጠቅመኛል ካሉ መጥተው ያዳምጡኝ። ለምን የማወራው ለነሱ ስለሆነ ማለት ነው። ራሴን በመቀየር ውስጥ እነሱንም ስለምቀይር ማለት ነው። ስለዚህ እናንተም የሆነ ቀን ላይ ከዚህ በላይ ደግሞ አሁን ይሄ follow ምን ምን እኔ አይጨንቀኝም። የሆነ ሰዓት ላይ በሚሊዮኖች ሊገባ ይችላል። ያ እኔን አይጨንቀኝም። ስለዚህ የሰዎችን attention፣ ትኩረታቸውን፣ ሀሳባቸውን ለማግኘት መለመን ታቆማላችሁ። አሁን follow የምትለምኑ ሰዎች አሉ። Follow አድርጉኝ እመልሳለሁ ምናምን እያላችሁ ማለት። ስለዚህ ያ ይደርሳል። ሌላኛው ገንዘብ መለመን፣ መበደር፣ ይሄ ትናንሽ ነገር ለተራ ነገር መበደር መለመን ታቆማላችሁ። አብዛኞቻችን እኮ እየለመንን ነው አይደል? አሁን ላይ ለተራ ነገር እኮ እየተበደርን ነው አይደል? የሆነ ችግራችንን ለመፍታት እኮ እየተበደርን፣ ብንራብ እንበደራለን። ከዚህ ሁሉ ስሜት መውጣት አለብን። እኛ ብቻ ሳንሆን ከዚህ በኋላ ያለ ሶስት ትውልድ። ስለዚህ ሶስት ነገር ላይ focus አድርጉ ወይም ትኩረት አድርጉ። ይሄን ነገር እንዲመጣላችሁ የምትፈልጉ ከሆነ አሁን ያልናቸው ነገሮች ሁሉ እንዲስተካከሉ ማለት ነው። አንደኛ አሁን ላይ አሁን ባላችሁበት ቦታ ካላችሁበት የተሻለ ነገር የምትፈልጉ ከሆነ ገንዘብ ላይ ትኩረት አድርጉ። ስለ ገንዘብ ማወቅ፣ ገንዘብ አያያዝ መያዝ ጀምሩ። መያዝ ጀምሩ ማለት እንትን ውስጥ ጣሳ ውስጥ ወይ ደግሞ ባንክ ላይ ቅበሩ አይደለም እያልኩ ያለሁት። ኢትዮጵያ ላይ የማይሆን ቦታ ላይ ሄዳችሁ account ላይ ዝም ብላችሁ አታስቀምጡ። አጠገባችሁ አድርጉት፣ ወይ ወርቅ ነገር ግዙበት፣ የሆነ ነገር አድርጉት። እዛ ጋር በጣም እየገሸበ ነው። እዚሁ ያላችሁበት ላይ ያዙት። መያዝ የማትችሉ ሰዎች ወርቅ ግዙበት ወይ የሆነ ነገር አድርጉ። ወርቅ ከአንገታችሁ ላይ አይወርድም። ብር የሆነ ቦታ ብታስቀምጡ ሰው ሊወስድባችሁ ይችላል፣ ትቸገሩ ትችላላችሁ። የፈለገ ቢሆን እዚህ ምድር ላይ ወርቅ የሆነ ሰዓት ላይ ወይ ይጨምራል ወይ በራሱ ዋጋ ትሸጡታላችሁ፣ ወይ ቢቀንስ ቢቀንስ ብር እንደሚገሽበው ምናምን ችግር ውስጥ እንደሚገባው አይገባም። ስለዚህ እንደዛ ያዙበት። ሌሎችም መንገዶች አሉ። ከዛ ሀሳባችሁን ደጋግማችሁ በደንብ አድርጋችሁ ለራሳችሁ ንገሩት። የምትኖሩትን የህልም ህይወት ለራሳችሁ ንገሩት። አላማችሁን የመጣችሁበት እዚህ ምድር ላይ የመጣሁትን የፈጣሪን ለመገዛት ነው። ፈጣሪ የምገዛው ቢዝነስ ላይ እንደዚህ እየሰራው ነው። ትዳር ላይ ካላችሁ ትዳር ላይ እንደዚህ እየሆንኩ ነው። ባሌ ጋር እንደዚህ እየሆንኩ፣ ሚስቴ ጋር እንደዚህ እየሆንኩኝ ምናምን፣ ከጓደኞቼ ጋር እንደዚህ እየሆንኩኝ እያላችሁ ለራሳችሁ ደጋግማችሁ ንገሩ። ከዛ በየቀኑ ደግሞ የሚያነቃቃችሁ ሰው አትፈልጉ። ሶስተኛ ራሳችሁን እያነቃቃችሁ ሂዱ። ራሳችሁን እያነቃቃችሁ ሂዱ። ከዛ ይሄንን በተከታታይ ከዚህ በኋላ ለ30 ቀን ካደረጋችሁት ምን አለ በሉኝ፣ ከ30 ቀን በኋላ የሚመጣው ውጤት ለሚቀጥለው ተግባራችሁ ብቁ ያደርጋችኋል። በትንሽ በትንሹ ነገሮችን እያስተካከላችሁ መሄድ ትችላላችሁ። ተግባባን? ስለዚህ ይሄንን አድርጉ። ምናልባት ነገሮች ሊከብዱባችሁ ይችላሉ። የምትጓዙት ጉዞ መንገዳችሁ difficult ሊሆን ይችላል፣ ከባድ ሊሆን ይችላል፣ አስቸጋሪ ሊሆን ይችላል። ለምን እንደው ታውቃላችሁ? ምክንያቱም ወደዚህ ምድር የተጠራችሁበት ጥሪ፣ የመጣችሁበት ዓላማ ከምትቸገሩት ችግር በላይ ስለሆነ የመጣችሁት ፈጣሪን ለመገዛት እንጂ ገንዘብን ለመገዛት ወይንም ደግሞ የሰዎችን አስተሳሰብ ለመገዛት ወይንም ደግሞ ተራ ህይወት ለመኖር ወይንም ደግሞ ስለ ዘረኝነት ብቻ ለማቀንቀን አይደለም የመጣችሁት። ስለዚህ በምታደርጓቸው መልካም ነገሮች ሁሉ መንገዳችሁ ከባድ ሊሆንባችሁ ይችላል። ግን በደንብ አድርጋችሁ አስቡ። ሰዎች ከሚናገሯችሁ፣ ሰዎች ከሚያሽሟጥጡባችሁ፣ ሰዎች ከሚሏችሁ፣ ከሚቀጥፉባችሁ፣ ከሚተቿችሁ፣ ችግር ከሚፈጠርባችሁ በላይ ያሉ ነገሮች አሉ። እነኛ ነገሮች ምንድን ናቸው? እናንተ ወደዚህ ምድር የመጣችሁበት የጠራችሁበት የህይወት ጥሪ ነው። ያ የህይወት ጥሪ ደግሞ አንድና አንድ ነው፣ ፈጣሪን መገዛት ነው። በምታደርጉት ነገር በሙሉ ስለ ፈጣሪ መሆን፣ መኖር፣ መስራት፣ መሞት፣ ከህይወታችሁ እስከ ሞታችሁ ባለው make it happen፣ እንዲሆን አድርጉት፣ አሳኩት፣ ታሳኩታላችሁ በፈጣሪ ፍቃድ። ከዛ የምትፈልጓቸውን ሰዎች ላብ በላብ አጥምቋቸው። ራሳችሁንም ከፍ ብላችሁ ራሳችሁን እዩ። ፈጣሪ ፊትም ተወዳጅ እንድትሆኑ ጠንክራችሁ እዛ ቦታ ራሳችሁን አድርሱ። ቅድም የጻፋችሁት ግብ ካለ ጽፌያለሁ ያላችሁ ሰዎች አንዳንድ ቁጥር ጻፉልኝ። ከዛ በኋላ ምን እንደምታደርጉት ያንን ግብ ደግሞ ነገ ነግራችኋል ኢንሻአላህ።